በለመለመው መስክ ያሰማራኛል። መመኪያዬ ነው እግዚአብሔር ይጠብቀኛል። መመኪያዬ ነው መድኃኔዓለም ይጠብቀኛል። በብርሃን ድንኳን፣ በብርሃን ድንኳን ያሳድረኛል። በለመለመው መስክ፣ በለመለመው መስክ ያሰማራኛል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ሸዋ ነው። የክርስትና ስሜ እህተ ጊዮርጊስ። በእግዚአብሔር ቸርነት በእናታችን በቅድስት ድንግል ማርያም አማላጅነት፣ በወንቅ እሸቱ ቅዱስ ገብርኤል አማላጅነት፣ በሰማዕቱ ቅዱስ ጊዮርጊስ ተራዳይነት፣ በአባታችን በአባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝን እንዲህ ስል እመሰክራለሁ። እኔ አሁን ሚያዝያ 17 በጣም ነበር ያመመኝ። እንደ ጉንፋንም ነው አልለው ኮሮና የሚሉት ነው እያልኩ በጣም ግራ ተጋብቼ ነበረ። ጥፍሬ ሳይቀር ነበር የሚነቅሰኝና የሚያመኝ ማለት ነው። እንዳለ ሙሉ አክላቴን ነበር የሚያመኝ። ከዛም የሚያዝያ ገብርኤል ዕለት አሁን በ19 ውሃውን ቀድቼ የወንቅ እሸቱ ቅዱስ ገብርኤል የደጅህን ጸበል አድርግልኝ፣ አባታችን አባ ዮሐንስ ተስፋ ማርያም እንባ ጸሎታቸው ይፈውሰኝ ይድረስልኝ ብዬ ውሃውን በመጠጣት ውሃውን ስጠጣው ወደ ላይ ያለኝ ደምና አረፋ ነው። ከዛም በሽታው ሁሉ እርግፍ አድርጎ ተወኝ። ለእኔ የደረሰ ለሁላችሁም ይድረስላችሁ። እግዚአብሔርን እልል ብላችሁ አመስግኑልኝ።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ብርሃን ንጉስ፣ የክርስትና ስሜ ወለተ ብርሃን፣ ተወልጄ ያደጉት በትግራይ ክልል፣ አሁን ምኖረው በስደት ዓለም ሳውዲ። እኔ የተደረገልኝ በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በወንቅ እሸት ቅዱስ ገብርኤል ተራዳኢነት በአባታችን በርዕሰ ባህታውያን በሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝ ከብዙ በጥቂቱ እንዲህ ስል መሰክራለሁ። ቤተሰቦቼ ለ10 ወር ያክል አላገኘኋቸው ነበር። ከዛ ወደ አባታችን ወደ አባ ዮሐንስ ተስፋ ማርያም ደውዬ አባዬ ቤተሰቦቼ በጦርነት ምክንያት አግኝቻቸው አላቅም፣ በጸሎቶ ያስቡኝ ብዬ ነገርኳቸው። ከዛ አባታችን አይዞሽ ምንም አይሆንም፣ እግዚአብሔር ፍጥረቱ አይረሳም አሉኝ። ማታ አባታችን አውርቻቸው ጠዋት እናቴ ደወለችልኝ። እኛ ሁላችን ደህና ነን፣ ሁላችን ሰላም ነን አለችኝ። እግዚአብሔርን እልል ብላቸው አመስግኑልኝ። ከዛ ደግሞ ከአሰሪዬ በደሞዜ የመጣ ሁሌ እንጣላለን። በሰዓቱ አትሰጠኝም። የ8 ወር ደሞዜ ከእሷ ጋር ነበረኝ። እለቱ የቅዱስ ገብርኤል እለት ነበረ። እኔም ጠዋት ተነስቼ የአባታችን የማለዳ ጸሎት ከፍቼ የወንቅ እሸት ቅዱስ ገብርኤል የሴትየዋ ልቦና አራርተ በዕለተ ቀን ደሞዜ አሰጠኝ ብዬ ነገርኩት። ከዛ በደቂቃዎች ውስጥ የ4 ወር ደሞዜ ሰጠችኝ። እግዚአብሔር እልል ብላቸው አመስግኑልኝ። በዛን ቀን ለአባታችን ስጦታ የምንሰጥበት እየተወያየን ነበር። እኔንም ለአባታችን ስጦታ በረከት በመሳተፍ የቀረኝ የ4 ወር ደሞዜ ልክ በ6 ቀኑ መልሳ ሰጠችኝ። የ8 ወር ተቀበልኩኝ። ይሄን ሁሉ የሆነው ለአባታችን ስጦታ ለበረከት በመሳተፍ ነው። በሳምንት ውስጥ ገንዘቤ ሁሉ ሰጠችኝ። እግዚአብሔር ሁሉ ብላቸው አመስግንልን። እውነት እጽብ ድንቅ ነው። ከዛ ደግሞ ከረመዳን በፊት የ2 ወር ደሞዝ እሷ ጋር ነበረኝ። እኔም ብሬ እፈልጋለሁ አሁን ስጥኝ ስላት አሁን የለኝም፣ ኢድ ስለሆነ ገንዘብ የሚባል የለኝም፣ በወር ግማሹ በሚመጣ ወር ግማሹ እሰጥሻለሁ አለችኝ። እኔም እግዚአብሔር ያውቃል ብዬ ዝም አልኩኝ። ከዛ በሐሙስ ዕለት የመድኃኔዓለም ዕለት እህታችን ሀና ወለተ ሀና በ live ምስክርነት ስታስተላልፍ ነበር። ምስክርነት እየሰማሁኝ እያለሁኝ ሴትዬ ራሷ መጥታ የ2 ወር ደሞዜ ምንም ሳታስቀር መጥታ ሰጠችኝ። እውነት ከአእምሮ በላይ ነው። እግዚአብሔር እልል ብላቸው አመስግኑልኝ። ከዛ ደግሞ ከአክስቴ ልጅ ሁሌ እንጣላ ነበር። ምንም እንደሚያጣላን ራሱ አላቅም። ለ2 ዓመት አንነጋገርም ነበረ። ትጋት ማህበር በመግባት የአባታችን ትምህርት በመስማት አሁን ለአንድ ዓመት ከ8 ወር ሆነን ተጣልተን አናቅም። እግዚአብሔር እልል ብላቸው አመስግኑልኝ።
ለእኔ የደረሰ አምላከ ዮሐንስ አምላከ ገብርኤል ለእናንተ የሚድረስላችሁ። ሀገራችን አባታችን ገዳማችን እግዚአብሔር አምላክ ይጠብቅልን፣ ጠላታቸው ከእግራቸው ስር ይጣልልን። አሜን።
በስመ አብ ወወልድ በመንፈስ ቅዱስ አሐዱ አምላክ አሜን። ስሜ የሻረግ፣ የክርስትና ስሜ ወለተ ማርያም፣ ትውልድ ሀገሬ አለፋ፣ አሁን የምኖረው እስራኤል ሀገር። በእግዚአብሔር ቸርነት በቅዱስ ገብርኤል ተራዳኝነት በቅድስት ድንግል ማርያም አማላጅነት በአባታችን በአባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝን እንዲህ ስል እመሰክራለሁ። እኔ አሞኝ አመመኝ አሞኝ በማህበሩ አስቡኝ እየገባሁ እናገራለሁኝ። ጸበሉም ቅባ ቅዱሱም አለኝ እጠቀማለሁ። እንደገና የአባታችንን ፎቶ እና መቁጠሪያውን ባካችሁ አቀብሉኝ ብዬ ለሰው ቀጠርሁኝ። ያን ሰው ቀጥሬ አምጦ ሲሰጠኝ መቁጠሪያውን እና ፎቶውን ማለት ነው። ገና አምጦ ሊሰጠኝ ብሎ ሰውየውን ተቀጣጥሬ ተሰውየው አጠገብ ስደርስ ፎቶ አላወጣውም፣ ቲሸርቱንም አላወጣውም። ገና ገና ተሰውየው አጠገብ ስደርስ መንፈሱ ለፈለፈልኝ። ድግምት ነኝ፣ የ2 ወር ያልሞላ ድግምት ነኝ፣ እኔ ድግምት ነኝ፣ በ15,000 የተደገምኩኝ ብሎ መንፈሱ ለፈለፈልኝ። ከዛ መንፈሱ ለፍልፎ አባ ዮሐንስ ታልቀረቡ መልቀቅ አልችልም አለ። ረቡ መልቀቅኝ። ከዛ አባታችን አሰናበቱልኝ ያንን መንፈስ። ከዛ ተመልሼ መጣሁ። መልሼ መጥቼ ከቤት መቁጠሪያውን ሳስረው እንደገና አመመኝ። እንደገና ሲያመኝ በጣም አመመኝ። ከዛ በ7 ቀን 12 ዓመት በፊት ተስቤ የገባሁ አይነ ጥላ ነኝ ብሎ ለፈለፈ። ከዛ ወር ምናምን ድፍጥ አረገኝ፣ ለፈለፈ። ዝም ብሎ እየመጣ ይለፈልፋል። አሁን የዛሬ ሳምንት በተሰደደው ፈውስ አገልግሎት ያንን ስከታተል አባ ዮሐንስ ተስፋ ማርያም ተሰናብተህ ግባ ብሎኛል ብሎ ለፍልፎ መንፈሱ ለቀቀልኝ። አሁን መንፈሱ ለቆ ተማህፀኔ የሆነ ነጭ ነገር ወጧንኝ እልከዋለሁ። እንደገና በእግሬ ደግሞ ከመጀመሪያው መንፈስ ሲለቅ በእግሬ እንደ እግሬ እንደ እሳት እያቃጠለ እንደ እሳት እያነደደ ወጣ። በእግሬ እግሬ ቁርስርስ ብሏንኝ ጸልሜ ይዤዋለሁ፣ ልከዋለሁኝ። አሁን ትላንትና ታሙስ ዕለት አንስቼ ትላንትና ሐሙስ፣ ዛሬ በዚህ ባክታ አንድያው የሚጎተት ነገር አክስል የሚጎተት ነገር ባክታ እየወጣልኝ ዳፋቅና የሚጎተት ነገር እየወጣልኝ ነው። እግዚአብሔር ይመስገን። የአባታችንን ባና ጸሎት ደርሶልኛል። ለእኔ የደረሰ የወንቅሸቱ ቅዱስ ገብርኤል ለእናንተ የደረስላችሁ። የአባታችን ጸሎት ለእኔ ደርሶልኛል።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እኔ ስሜ ትዕግስት፣ የክርስትና ስሜ ወለተ ስላሴ፣ ተወልጄ ያደግኩት ሰሜን ሸዋ መንዝ መሀል ሜዳ፣ አሁን ያለሁት በስደት ዓለም ብሔሩት። በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በወንቅሸቱ ቅዱስ ገብርኤል ተራዳይነት በበረሃው መናኛ አባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝን ከብዙ በጥቂቱ እንዲህ ስል እመሰክራለሁኝ። ነነዌ ጾም ሊገባ ሰኞ ከወዲሁ ከባለቤቴ ጋር ተነጋግረን ወንቅሸት እንዲገባ ተነጋገርን። ወንቅሸት ገባልኝ ማለት ነው። ወንቅሸት ሲገባ ልክ በጣም ያበሳጨኝ ከእሱ ጋር ያነጫንጨኝ ያጣላኝ የነበረው ልክ እዛ ሲገባልኝ ሰላም ተሰማኝ ማለት ነው። ባለሁበት ቦታ እኔ ሰላም በቃ ጤነኛ ሆንኩ ማለት ነው። እግዚአብሔርን እልል ብላችሁ አመስግኑልኝ። እዛ በገባ የአብይ ጾም ደግሞ ሰኞ ሊገባ ተወዲሁ እኔ ሴትዮ ሰራተኛ በላይ ላይ እኔ እዛ እሷ ጋር እያለሁኝ በቅናሽ ደሞዝ እንዳመጣኝ ትነግረኛለች ማለት ነው። ምንም አላልኩኝም። እሺ ነው ያልኳትኝ። እሺ አምጪ ችግር የለውም አልኩኝና በውስጤ ግን የወንቅሸቱ ቅዱስ ገብርኤል የበረሃው መናኛ አባቴ ከፊቴ ቅደም፣ እግዚአብሔር ሆይ እውነት አንተ የፈቀድከው ይሁን፣ አንተ የፈቀድከው ለእኔ ያልከውን አንተ አዘጋጅልኝ፣ አንተ አንጣልኝ ብዬ ጸሎት አደረግኩ ማለት ነው። እግዚአብሔር እንደኔ እንደ ኃጢአቴ ሳይመለከት ቸር አምላክ እሱ ሁሉ ነገር አስተካክሎ ቅዳሜ ወጣሁ ማለት ነው። እኔ ከዛ ከሴትዮ ጋር ሰኞ አብይ ጾም ሊገባ ከስራ ወጣሁኝ።
ወጥቼ በማግስቱ እሁድ ነበረ። እሁድ ቤተክርስቲያን ነበርን ከጓደኛዬ ጋር። አባታችን ጋር ስልክ ደወለች ለንስሐ እሷ ማለት ነው። አባታችን ጋር ስትደውል አባታችንን በእሷ ስልክን የማገኘኋቸው ማለት ነው። አባዬ ቤተሰቦችን በጸሎት አስቡልኝ እንደ ብዬ ከመናገር ውጪ የራሴ ስራ ፈትቻለሁ እንዲኮኛለሁ ብዬ አላልኳቸውም። ምክንያቱም ሳልነግረው በፊት እግዚአብሔር በመንፈስ ቅዱስ የበረሃው መናኝ ሳልነግረውት ያውቃሉ። የበረሃው መናኝ ብዬ የወንቅ እሸቱ ቅዱስ ገብርኤል ድንግል ማርያም የሰዲቷ አንቺ አስተካክሊ ሁሉን ነገር አንቺ ታውቂያለሽ፣ ጭንቀቴን ሁሉም የሚያስፈልገኝን እግዚአብሔር አንተ ታውቃለህ ብዬ ለአባዬ ግን ስራ አጥቻለሁ ሳልላቸው ስለ ቤተሰቦቼ ብቻና ስለ ጸሎቱ ይፍቱኝ ብለን ጾም አብይ ጾም ሰኞ ሊገባ ነበረ። እሑድ ነው የተገናኘ ነው። እግዚአብሔር ልጆች አይዟችሁ በርቱ፣ በጸሎት በርቱ፣ እግዚአብሔር ቀሪ ዘመናችሁን ይባርክላችሁ ብለው ሲሉን እግዚአብሔርን እልል ብለን አሜን ብለን ተቀበልን። እግዚአብሔር ይመስገን። ከዛ አባዬን እሁድ እንዳነጋገርኩኝ እኔ ደግሞ ስራ የለኝም አልነበር፣ ግን ለአባዬ አልነገርኳቸውም። ከዛ ሮብ ስራ አገኘሁ ማለት ነው። እኔ ስራ ተደወለልኝ፣ ስራ አገኘሁኝ። በጣም ደስ የሚል ሴትዬ በቅናሽ ዋጋ እሷ ከምትከፍለኝ ለእኔ ከምትከፍለኝ በቅናሽ ዋጋ ነበር በላይ ላይ ሰራተኛ የፈልጋ ያመጣችብኝ ማለት ነው። እግዚአብሔር ግን እሷም ከምትከፍለኝ በላይ ነው እግዚአብሔር ያዘጋጀልኝ። የወንቅ እሸቱ ቅዱስ ገብርኤል የበረሃው መናኝ እንባ ጸሎት ያዘጋጀልኝ ስራውን እሷ ከምትከፍለኝ በላይ አግኝቼ አሁን በስራ ላይ ይገኛለሁኝ። እግዚአብሔር እልል ብላችሁ አመስግኑልኝ። ስራ ቦታ በገባው በ3 ቀኔ ደግሞ ሴትዬ ፓስፖርት አለሽ ወይ ብላ ጠየቀችኝ ማለት ነው። ስትጠይቀኝ የለኝም አልኳት። የት ነው ስትለኝ በፊት ከኢትዮጵያ ያመጡኝ ሰዎች ጋር ናቸው። እኔ ስላልተመቸኝ ጠፍቼ ነው የምሰራው ስላት ስማቸውን ታውቂዋለሽ ወይ ስልክ ቁጥራቸውን ስትለኝ ስማቸው ስልክ ቁጥር የለኝም ስማቸውን አውቀዋለሁ ስላት ልክ ወዲያውኑ ነው ስማቸውን በስማቸው ፎቶቸውን አምጥታ ያሳየችኝ። እነዚህ ናቸው ስትለኝ ደነገጥኩኝ። ወይኔ ዛሬ እኔ ባዶ ነኝ፣ መስራት እፈልጋለሁ። አሁን ለወደ ሀገር መግባት አልፈልግም። ጉድ ልታደርገኝ ነው ይቺ ሴትዮ። የወንቅ እሸቱ ገብርኤል የበረሃው መናኝ እምባ ጸሎት የእውነት እምባዎት ይድረስልኝ አባቴ፣ እርሶ ይጠብቁ፣ እርሶ ያስተካክሉልኝ ብዬ ለአባዬ በጸሎት ለፈጣሪ ተናግሬ ከዛ ዝም አልኳት ማለት ነው። ወዲያውኑ ከባሏ ጋር ተነጋግራ ፓስፖርቷን እናምጣላት ነበር ያሉት። ፓስፖርቷን እናምጣላት ይምጣላት ሲሉ ይምጣልሽ ብለው ጠየቁኝ እኔን ማለት ነው። ቢመጣልኝ ደስ ይለኛል፣ ነገር ግን እኔ ችግር ውስጥ መግባት አልፈልግም። ወይ ታስሬ ወይ ተከስሼ ወደ ሀገር መግባት በአሁን ሰዓት አልፈልግም። ብዙም ማስተካክለው ነገር አለኝ ከእግዚአብሔር ጋር ብዬ ስላት አትፍሪ አይዞሽ ነው ያለችኝ። ሳምንት ባልሞላ ውስጥ ተደዋውላ ጨርሳ ሁሉን ነገር እንዴት በጣም በሚገርም ሁኔታ ፓስፖርቱ ቤት ውስጥ መጥቶ ነው ለእኔ የተሰጠኝ ማለት ነው። ፓስፖርቴን ከሰዎቹ ተቀብለው አመጡልኝ ያለ ወረቀት ለ4 አመት ስሰራ የነበረው በምሰራበት ቦታ ወረቀት አለሽ ወይ ሲሉ ሲጠይቁኝ እየተሳቀቅኩኝ በደላላም ስገባ ወረቀት አላት ብሎ ያስገባኝና አንቺ ወረቀትሽን ሲሉኝ ስሳቀቅ እንደዚሁ ስኖር የነበረው አሁን ግን በነጻነት በበረሃው መናኝም ባጸሎት በነጻነት ፓስፖርቴን ተቀብለውልኝ ያለ መሳቀቅ ያለ ምንም በቃ እኔ እጹብ ድንቅ ነው በእውነት ተናግሬ አቀላጥፌ ማልጨርሰውም። እግዚአብሔር እሱ ያውቃል። ክብር ምስጋና ለድንግል ማርያም ልጅ ይሁን። እግዚአብሔርን እልል ብላችሁ አመስግኑልኝ። አሁን ፓስፖርቴን ተቀብዬ አምጥተውልኝ ላሳድስ ሰጠሁኝ ማለት ነው። እግዚአብሔርን እልል ብላችሁ አመስግኑልኝ። ይህ ሁሉ የሆነው አባታችንን የአብይ ጾም ነገር ሊገባ ከወዲሁ እሁድ አግኝቻቸው ልጆች የቀሪ ዘመናችሁን እግዚአብሔር ይባርክላችሁ ብለውኝ መርቀውን እንደኛ ኃጢአት ሳይሆን እግዚአብሔር በቸርነቱ በአባታችን ላይ አድሮ ስራውን እየሰራ ያለው የበረሃው መናኝ በመንፈስ ቅዱስ በተሰጠው ቃል ኪዳን ነውና አባታችንን እግዚአብሔር አምላክ እድሜና ጤና ይስጥልን፣ ጠላታቸውን ተግራቸው ስር ይጣልልን። ጠላት ሆይ ቢጎራጭ እኛ ከበረሃው መናኝ እጹብ ድንቅ ተአምር በጣም ድንቅ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ሳምራዊት ወረታው፣ የመጽሐፍ ስሜ ደግሞ ወለተ ሰንበት፣ የትውልድ ቦታዬ ሳንጃ፣ አሁን የምኖረው ዱባይ። ለእኔ የተደረገልኝ በእግዚአብሔር ቸርነት በአባታችን በአባ ዮሐንስ ተስፋ ማርያም እንባና ጸሎት በቅዱስ ገብርኤል ተራዳኢነት በእናታችን በቅድስት ድንግል ማርያም አማላጅነት የተደረገልኝ ከብዙ ጥቂቱ እንዲህ ስል እመሰክራለሁ። እኔ ጭንቀት የሚባል ነገር በጣም ያስጨንቀኛል። ስራ ሁሉ መስራት አልችልም ነበር። የአባታችን የአባ ዮሐንስ መዝሙርና ትምህርት ስከታተል ያስጨንቀኛል፣ ያስለቅሰኛል፣ ሰውነቴ ሁሉ ያቃጥለኛል። በጣም ሲረብሸኝ ነበረ። እንደገና ስራ ላይ ደግሞ አያሰራኝም ነበር። የምሰራበት ቤት ሰዎች ጋር አያስማማኝም፣ ሰዎች ያስጠሉኛል። በቃ የምኖረው እኔ እንጃ ስራ ራሱ ለምን ትሰሪያለሽ ምናምን ነገር እያለ ያው በጆሮ ሁሉ ያሾክሽፈኛል። አላማዬን ሁሉ ያስረሳኛል። ምን ለምን እንደተሰደድኩ ሁሉ ያስጠፋኝ ነበረ። ከዛ ወደ አባታችን አባ ዮሐንስ እንትን group ተቀላቀልኩና የተቀላቀልኩ ቀን የተወሰነ ትምህርት እንደተሰማሁኝ አስለቀሰኝ፣ በጣም አስለቀሰኝ፣ አስጨነቀኝ፣ አስለቀሰኝ። ከዛ አባታችን አባ ዮሐንስ በህልሜ ታዩኝ ማለት ነው። የዛን ቀን የተቀላቀልኩ ቀን ሲያስለቅሰኝ አምሽቶ የአባታችን አባ ዮሐንስ በህልሜ ታይተው በመስቀላቸው አሳለሙኝ። ከዛ በቃ ልክ እንደ አዲስ ሌላ ሰው ሆኜ፣ ሰውነቴ ሁሉ ሌላ ሰው ሆኜ እኔ እንጃ ምን ብዬ እንደምገልጽ አላውቅም። እዛ የምኖርበት ቤት ራሱ በጣም ከባድ ነው የነበረ። ዋይፋይ ሁሉ አይሰጡም ነበር። በሰዓት ነበር ዋይፋይ የሚሰጠኝ የነበረ እና እዛ ቤት መውጣት በጣም ስፈልግ ነበር። ሁሌ ማስበው ነበር፣ አሁን ያለበርኩበት ቤት ማለት ነው። እና ለጓደኞች ራሱ በ group ሁሉ እየገባው ጸልዩልኝ አልኩኝ እና ሁለት መድን ነው በቃ ለዚች ልጅ አማከርኳት። አይዞሽ ቅዱስ ገብርኤል ያመቻችልሻል፣ አይዞሽ ምናምን አለችኝ። እንደዛ ስትለኝ በቃ እኔም ልቤን ተመታ አደረግኩትና የሆነ ሰዓት ላይ እዚህ ውጭ የምትሰራ ልጅ አለች። ለእሷ ስደውልላት ሁሌ ከዛ በፊት ስደውልላት አይመችም እንደዚህ አይልም ምናምን ስትለኝ ነበረ። ከዛ የዛኔ ስደውልላት ይመቻል ምናምን አለችኝ እና ለመውጣት ወስኜ ልወጣ ብዬ እዛ ሀበሻዎች የኛ ሀበሻዎች አራት ልጆች አሉና ልወጣ ብዬ እንዴት አላስወጡኝ አሉ። ከዛ ቤት ልወጣ ብዬ የዛን ቀን ልወጣ ስል ወጡ ተዘረገፉብኝ ማለት ነው። ከዛ የአባታችን የአባ ዮሐንስ እንትናቸው አለኝ አሳጥቤ ይዣለሁኝ ፎቶቸው አለኝ። ከዛ ተደብቄ የገባውና ውዳሴ ማርያም ከውዳሴ ማርያም ውስጥ ተበታትነው ሄደው ገቡ። ከፍቼ ወጣሁኝ። በቃ ከብዙ ጥቂቱን ነው ማውራት አልችልም። ከብዙ ጥቂቱ እንደዚህ ተደርጎልኛል እላለሁኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ሽታዬ ደጀን፣ የክርስትና ስሜ እህተ ማርያም፣ ትውልድ ሀገሬ አርሲ ስሬ። አሁን የምኖረው በስደት ዱባይ። በእግዚአብሔር ቸርነት በድንግል ማርያም ተራዳይነት በቅዱስ ገብርኤል አማላጅነት በአባታችን በአባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝ እንዲህ እመሰክራለሁ። እኔ ሀገር ቤት ሆኜ እጄ በጣም ቀኝ እጄን ጥፍሬን ይቆረጥብኝ ነበረ። ስጋውን አይነካም፣ አይደማም፣ አይቆስልም፣ ምንም ነገር አይሰማኝም። ግን ግማሽ ሆኖ ነው የማገኘው። በጣም ነበረ ማፍረውኝ እንደዛ ሲደረግብኝ ያው ብዙ አመታትን አስቆጥሯል። ስደትም መጣሁኝ። ስደትም መጥቼ ያ ነገር ሊተወኝ አልቻለም። በዛ ላይ ያመኛል፣ ያስለቅሰኛል፣ ብዙ ነገር ነውና ከዛን እዚህ መጥቼ አልተውኝም። ስልክ ደግሞ እዚህ አልተፈቀደልኝም ብዙ አመታት። 2009 ስልክ ተገዛልኝና ዩቱብ ስከታተል አባታችን እናገኘውኝ። ይህ ነገር ኢትዮጵያ ነው ወይስ ሌላ ሀገር ነው ብዬ በቃ ስቅስቅ ብዬ ነው ያለቀስኩኝ ሳያቸው በቪዲዮ ማለት ነው። ስከታተል ስከታተል ቁጥራቸውን አገኘው። 2009 ሰኔ ሐምሌ ምናምን ነው መጨረሻው ላይ ነው አገኘውና ከዛን በዛ በስልክ ደወልኩላቸው። እግዚአብሔር ተመሰገነ አባታችንን አግኝቼ አይዞሽ አሉኝ። ከዛን ጀምሮ የሚያስለቅሰኝንም ልብሶች ራሱ አረቦቹ ራሱ ልብስ ገዝተውልኝ አንድ ቀን አጥቤ ከለበስኩ በሁለተኛው ቀን እንዳለ በቃ ተበጫጭቆ ነው ማገኘው። እንዳለ በቃ ያ ሁሉ እርግፍ አድርጎ ተወኝ። እጄም ደህና ጥፍር አበቀለ። እግዚአብሔር ተመሰገነ ይሁን። እናቴም ደግሞ በጣም ነበረ የሚያማት፣ በጣም ያማታል። 2010 ጥቅምት ወደ ሀገር ቤት ገባሁኝ። ሲገባ ያው እኔ እዚህ ሆኜ አባታችንን ስላየዋቸው ወንቅሸት ካልሄድን አልኩና ይዣትኝ ሄድኩኝ። የሚያመልኩበት ቦታ አለ እንዳለ የአመቺሳ ልጆች ነን። በቃ ስንጠራ ራሱ ሰው ማላ ሲምል
ሚካኤልን፣ ገብርኤልን፣ ማርያምን ይላላ። እኛ ደግሞ ጭራሽ በዚያ አንምልም። የምንመላው በዛ እነሱ በሚያመልኩበት ቦታ አለው ስም፣ በእሱ ነው የምናመልከው። እሱ ገዳይ፣ እሱ ማሪ፣ እሱ ፈጣሪ ይመስለን ነበረ። ምንም የማውቀው ነገር የለም። በስደት መጥቼ ነው አውቄ እኔም ተለውጬ ቤተሰቦችንም ከዛ አውጥቼ ዛሬ ቤተክርስቲያን እንድትስም ያደረግኩት እናቴን እኔ በመሰደዴ ነው። እኔ ስደት ሳይሆን የምለው እኔ ትምህርት ቤቴ ነው ለእኔ ብዬ የማስበው። እና ከዚህ ሄጄ ወንቅሸት ወሰድኳትኝ። ያው ስገባ በበቅሎ ገባች፣ ስትወጣ ደግሞ በእግሯ ወጣችልኝ፣ በእግሯ መጣች ማለት ነው። እግዚአብሔር የተመሰገነ ይሁን። ድና ቆማ እንደ ሰው ተስተካክላ አሁን ለቅሶም ሰርግም የትም በቃ ትሄዳለች ቆማ ማለት ነው። እግዚአብሔር ይመስገን። ቤተ ክርስቲያንም ትጾማለች። አንድ ቀን ጾማ አታውቅም። ወደ ቤተ ክርስቲያን ሄዳ አስቀድሳም አታውቅም። አንድ ቀን ማለት ነው። እና አሁን እየሄደ እያስቀደሰች እየጾመች ያው ስንት አመት ሁለተኛ አመቷ ነው። ኧረ 3 አመት ምናምን ይሆናታል። እያስቀደሰች ትገኝልኛለች። እግዚአብሔር የተመሰገነ ይሁን። አሁን ደግሞ ከዛ ወዲህ እስቲ እንዴት ነው እኔ ተመልሼ የመጣሁት ስደት ስመጣ ደወልኩና እንዴት ነሽ አሁን ምናምን ብዬ ስላት አረ በጣም ነው የሚገርመው ወንቅሸት እኮ እኔ አሁን ራሱ ብሄድ በጣም ደስ ይለኛል፣ ግን አልተመቻቸኝም እና ወንቅሸት ሄጄ ከመጣሁኝ የትም ሄጄ ውዬ እገባለሁ፣ እጾማለሁ፣ አስቀድሳለሁ፣ የማያመኝ ነገርም የለም። በረከት ራሱ በጣም በረከት አገኘው። እኔ ምን አይነት ቦታ ነው በቃ እስከምትገረም ድረስ ነው እናቴ ራሱ ማለት ነው። ወንድሞችም እንደዛው ሰርተው አይበረክትላቸውም። ሁሌ ማልቀስ ነው፣ ከሰው በታይ ናቸው ሁሌም። እና አሁን እነሱ ራሱ በረከት አግኝተው ጤና አግኝተው ዛሬ ከጓደኞቻቸው እኩል ሆነው ትዳር ይዘው ይገኙልኛል። እግዚአብሔር የተመሰገነ ይሁን። በአባታችን ላይ አድሮ ብዙ ስራ ተሰርቶልኛል። ፈጣሪ ተመሰገነ ይሁን። እና ደግሞ እኔም ተመልሼ መጣሁኝ። ዱባይ ስመጣ ብብቴ ውስጥ አብጦ በጣም በቃ በጣም አበጠ። ምንድን ነው እያልኩ እኔም ብዙ ቀንን ቆየሁ። በጣም በቃ የተለየ ሆነ። ከዛን ሴትየዋ እንዴት ስነግራት ሐኪም ካልሄድሽ ስትለኝ እሺ ያልኳትና ሄድኩኝ። እኔ ግን በሐኪሙ ምንም እምነት የለኝም። ትንሽ እምነት ይዤ መጥቻለሁ እና እሱን እቀባዋለሁ ብዬ እንትን እያልኩ እያለሁ ሐኪም ቤት ሄድኩኝ። በመርፌ ልወጋ አለ። ከዛ ልወጋ ሲል ይሄ ተቀዶ መውጣት አለበት እንጂ በፍጹም አይወጋም፣ እሺ አይልም፣ አይፈነዳም አሉ። ከዛ በቀጠሮ ቀጠሩና ተመልሰን መጣን። ኧረ የወንቅሸቱ ቅዱስ ገብርኤል አንተ ያለህ እኔ ሐኪምም አይነካኝም እኔ በፍጹም በቃ ብዬ ወደ እሱ አለቀስኩኝና ውሃውን ጸበል አድርግልኝ ብዬ ያንን እምነት 3 ቀን እንደቀባሁት በመርፌ አልፈነዳ ያለው በራሱ ጊዜ በእምነቱ ፈነዳለኝ። እግዚአብሔር ይመስገን። ያ ቀጠሮ ሲደርስ እሱ ፈንድቷል። እንሂድ ስትለኝ አይ ፈጣሪ ያድነኛል፣ እሱ ነው የሚያድነኝ፣ መርፌ አያድነኝም ብዬ እምቢ አልኳትኝ። ከዛን እልም ብሎ በአንድ ሳምንት ሳይሞላ ጥፍት ጥፍት ብሎ ጠፋልኝ ማለት ነው። እግዚአብሔር የተመሰገነ ይሁን። እዚህም ስደት ተተመለስኩኝ ነው ትጋት የገባሁት። ትጋት ከገባሁ ራሱ ስንት አመት ሙሉ ሰርቼ አንድ ብር የሌለኝ ትጋት ገብቼ ግን በአመቱ ብዙ ስራ ሰራሁኝ። እግዚአብሔር የተመሰገነ ይሁን። በረከት አገኘሁኝ ማለት ነው። ከብዙ በጥቂቱ ይመስላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። አብሮ ይቆየን። አሜን።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ትዕግስት ብርሃን፣ የመጽሐፍ ስሜ ወለተ ስላሴ፣ ሀገሬ በሰሜን ጎንደር በአዳኝ ቅርጫቆ ወረዳ በነጋዴ ባህር ከተማ፣ አሁን የሚገኘው በስደት ዓለም ዱባይ። እኔ በእግዚአብሔር ቸርነት በእናቱ በእናታችን በእመቤታችን በቅድስት ድንግል ማርያም አማላጅነት በወንቅ እሸቱ በቅዱስ ገብርኤል ተራዳይነት በርሰባታዊ በሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም በእንባቸው በጸሎታቸው ከተደረገልኝ ከብዙ በጥቂቱ እንዲህ ስል መሰክራለሁ። እኔ ስደት ከወጣሁ ወደ 3 ዓመት ጨርሻ አራተኛ ዓመቴን እያጋመስኩ ነው፣ እያቃረብኩ ነው። አሁን ይሄን ሁሉ ጊዜ ስኖር ግን ምንም የተስተካከለ ቤት ገጥሞኝ አያውቅም። በቃ ረሃብ ያለበት ጭቅጭቅና ስቃየት የበዛበት ቤት ነው የሚያጋጥመኝ። እኔም ያው የተሻለ አገኛለሁ የተሻለ አገኛለሁ እያልኩ ብዙ ቤት ስቀይር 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 በቃ እንደዛ ስል ነው ጊዜን በከንቱ የፈጀሁትና አንዲት እህት አለችኝ ስለ ወንቅሸት ቅዱስ ገብርኤል አንድነት ገዳምና ስለ አባታችን ስነግራት አትቀበለኝም የነበር። ለምንድን ነው ሰው የምታምኝ እያለች አትቀበለኝም የነበር። በስተመጨረሻም ወንቅሸት ካልሄድሽ በቃ ከዚህ በኋላ ከኔ ጋር ተለያየነ ምናምን ብዬ በጣም አስጠንቅቄ ነገርኳት ማለት ነው። እሺ ይሄን ያህል የሚያስደስትሽ ከሆነ ሂጅ አየዋለሁ፣ ችግር የለም በቃ ሄዳለሁ አለችኝ። የተሳስ ገብርኤል ሄደችልኝ። የተሳስ ገብርኤል ሄዳ እዛ ያለውን የበረከት ዕቃ ይዛ መጣችና ያው እኔ ወዳለሁበት ወደ ዱባይ ልትመጣ አሰበች ማለት ነው። ከዛም እግዚአብሔር ይመስገን በአጭር ቀን ተሳክቶላት ወደ ዱባይ መጣች እና እሷ ወደ ዱባይ በምትመጣበት ጊዜ እኔ በጣም ስቃየት የበዛበት ረሃብ ያለበት እንዲሁም ለቤታቸው ወጪ እንኳን ለሰዎቹ ለቤታቸው አስቤዛ በራሴ ደሞዝ አንዳንዴ ሲጎለኝ እየገዛ እንደዛ እያልኩ የምጠቀምበት ቤት ነው የነበረ። ያው ቢሮ ለመመለስ አንመልስሽም ወደ ሀገርሽ ነው እንጂ የምንሸኝሽ አንመልስሽም ብለውኝ ያው እኔም ሀገሬ መግባት ፍላጎት ስለሌለኝ እንደዛ በሞትና በሕይወት መካከል ሆኜ በጣም ስቃየት በበዛበት መልኩ ነበር እየሰራሁ የነበርኩት። እህቴ ከገዳሙ ያለውን እቃ ይዛልኝ መጣ። ዱባይ ቢሮ የገባሽ ቀን እህቴ ማታውን ገብታ ሴትዮዬ በበነጋታው ምሳ ሰዓት አካባቢ መጣችና ትዕግስት በቃ እኔ አልፈልግሽም ቢሮ ልወስድሽ ነው አለችኝ። በእውነት እጹብ ድንቅ ነው ይሄ የወንቅ እሸት የቅዱስ ገብርኤል ተአምር ነው ብዬ እኔም በደስታ አሻልኳትኝ። ወደ ቢሮ መለሳችኝ። ከዛ ስሰቃይበት ከነበርኩበት ቤት ወጣሁኝ። ሄጄ ያው እህቴንም አገኘሁ፣ እግዚአብሔር ይመስገን 5 ዓመት የተለየኋትን እህቴንም አገኘሁ። እንዲሁም ከወንቅ እሸት የመጣልኝን ያንን የበረከት ዕቃም ተቀበልኩ፣ ስለማይነገር ስጦታው እግዚአብሔር ይመስገን። ከዛ በኋላም የሆነ ቤት ገባሁና ያው እግዚአብሔር ይመስገን የማይገባኝን እግዚአብሔር እንዲገባኝ አድርጎ አባታችንን ደውዬ አገኘኋቸው በስልክ ማለት ነው። ከዛም አባታችንን ደውዬ ሳገኛቸው ያው ንስሐ ለመግባት ነው የነበር። ግን ንስሐ ብገባም ለመጾም ለመስገድ ጭራሽ የማይመች ቤት ነው የነበርኩት። ምንም ምንም የማይመች ቤት ነው የነበርኩት። ያው ግን ዝም ብዬ በእምነት እግዚአብሔርን አምኜ በቃ እኔ ጓጉቼ የነበረ ቦታው እኮ አይመችም፣ እንዴት ነው የምጾመው የምሰግደው የሚለው ነገር ሳይሆን ያሳሰበኝ እኔ በቃ አባታችንን ድምጻቸውን መስማት ነበር የናፈቀኝ። ድምጻቸውን ስሰማ ነገሮች ሁሉ እንደሚስተካከሉልኝ አርጌ በሙሉ እምነት ስላመንኩኝ ለዛ ነበር ያው አባታችንን ደውዬ አገኘኋቸው። አባታችንን ደውዬ አባዬ ምንም የተመቸ ቤት አጣሁና በጸሎቶ ያስቡኝ ጥሩ ቤት እንዲገጥመኝ ነው ያልኳቸው። አይዞሽ ልጅ እግዚአብሔር ከአንቺ ጋር ይሁን ነው ያሉኝ። ከዛም እንደዛ ብዬ ባናገርኳቸው ያው ከተወሰነ ቀን በኋላ ወደ ቢሮ ለመሄድ ሰዎችን አናገርኳቸው። ሰዎች ወደ ቢሮ መለሱኝ። ከዛ በኋላ እግዚአብሔር ይመስገን በደሞዝም ጭማሪ የሆነ ቤት እንዲሁም 4 ዓመት በራብ ስሰቃይና ስንከራተት የኖርኩበትን የዛንን ሁሉ መካቻ የሆነ በጣም ጥሩ ቤት የተመቸ ቤት በጣም ከምነግራችሁ በላይ የተመቸ ቤት አጋጥሞኝ እግዚአብሔር ይመስገን እየሰራሁ እገኛለሁ። ደሞዜ እንኳን ጭማሪ እንደሆነ የተነገረኝ ደሞዝ በሚሰጠኝ ቀን ነው። ደሞዝሽ እኮ እንደዚህ ነው ጭማሪ ነው ተብዬ በእውነት ይሄ የወንቅ እሸት የቅዱስ ገብርኤል ታምር ነው። እንዲሁም የአባታችን የርዕሰ ባታዊ ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም ሰዎቹ ሲመሰክሩ የማየውን የሰማሁትን ለእኔም ተደረገልኝ። እግዚአብሔርን እልል ብላችሁ አመስግኑልኝ። እንዲሁም እህቴ ወደ ወንቅ እሸት ሳትሄድ በፊት ያው ስለ አባታችን ሳወራ ለምንድን ነው ሰው የምታመልኪ ስትለኝ ነበርና እህቴ ተዛው ተገዳሙ ሄዳ እንዴት አየሽው ወንቅ እሸትን እንዴት ነው ስላትኝ በእውነት እግዚአብሔር ይመስገን ትዕግስት በጣም ነው ማመሰግን፣ እግዚአብሔር ይስጥልን። በቃ ከዚህ የበረከት ቦታ እንዲሄድ ስለገፋፋሽኝ በጣም ነው ማመሰግን። እኔ እኮ በዚህ ዘመን እንዲህ አይነት አባት ያሉ አይመስለኝም። ለዛ ነው ስቃወማቸው የነበረ። በቃ ለማመን የሚከብዱ አባት ናቸው፣ እግዚአብሔር ይመስገን ብላ በእውነት እኔም ደስ ብሎኛል። ከዛም ወደ ገዳሙ ሲሄዱ ጭስ አባይ ለረፍት ተቀምጠን እያለን አለች። ባለቤቷ አለ እና የባለቤቷ ቤተሰብ አለ እስራኤል ሀገር እና ምንም ደውሎለት አውርቶት እንኳን አያውቅም የነበር። ነገር ግን ወደ ወንቅ እሸት እየሄዱ እያለ ያነ ቤተሰቡ ደወለና ምንም ደውሎለት የማያውቀውን ብር አስገብቼልሃለሁ፣ ብር አውጣና የምትፈልገውን ነገር ተጠቀም ብሎ አለው አለች። በዛ ስንገረም ደግሞ ያው ከዛ በኋላ መደዋወል ጀመሩና አሁን እንኳን ያው ሰርተህ ቀስ ብለህ ትከፍለኛለህ ብሎ ባጃጅም ገዝቶለትኝ የእህቴ ባልም ስራውን እየሰራ እህቴም እዚህ መጣ በጣም የተስተካከለ ቤት አግኝታ እየሰራች ትገኛለች። በእውነት እጹብ ድንቅ ነው። እግዚአብሔርን እልል ብላችሁ አመስግኑልን። እንዲሁም እህቴ አሁን ከምትሰራበት ቤት ልጆች ነው የምትይዘውና እነዛ ሰዎቹ ባልና ሚስቱ በጣም ኃይለኛ ነው የነበሩ አሉ። ያው እዚህ በፊት የነበረችውን ሰራተኛ ሰደዋታልኝ። አንዲቱ አለች፣ አንዲቱ ሄዳለች። ሁለት ሰራተኛ ነውና በሄደችው ትክ ነው የኔ እህት የተተካችውና በጣም ኃይለኛ ናት። በቃ ለሰራተኛ የሚያስፈልገውን ነገር አትገዛም፣ ለቤት አስቤዛ ምንም አትገዛም የነበራሉ። የኔ እህት ከወንቅሸት ቆይታ ስለመጣ የኔ እህት ስትመጣ ግን ያን ባህሪዋ ተስተካከለ። የቤት አስቤዛ ማሟላት ጀመረች። እንዲሁም በራሷ ጊዜ በፍላጎቷ ደሞዝ ጨምራላቸው የቤተሰቡ ሰራተኞች ይገረማሉ አለች እህቴ ስትነግረኝ። እንዲህ ይህች ሴትዮ እኮ በጣም ሰይጣን ናት የነበረች፣ አንቺ ስትመጪ እኮ ወደ መልአክ ማለት ነው የተቀየረችው። ጸባዩ ተስተካከለ፣ አስባ ደሞዝ ጨመረቻችሁ፣ እንዲሁም የቤት አስቤዛም ታሟላለች። በእውነት እጹብ ድንቅ ነው። አንቺ ልጅ ምን ይዘሽ መጣሽ ነው ይሉኛል አለች። እና በእውነት የወንቅሸት ታምር እጹብ ድንቅ እያልን ከማመስገን ውጭ ያው ለመግለጽ ቃላት ያጥረናል። ገዳማችን ሀገራችን እግዚአብሔር አምላክ ይጠብቅልን። አባታችንን በእድሜ በጸጋ እድሜያቸውን ያርዝምልን። እግዚአብሔርን እልል ብላችሁ አመስግኑልኝ። በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ትዕግስት ብርሃኔ፣ መጽሐፍ ስሜ ወለተ ስላሴ፣ ሀገሬ በሰሜን ጎንደር በአዳኝ ሀገር ጨርቆ ወረዳ በነጋዴ ባህር ከተማ፣ አሁን የምገኘው በስደት ዓለም ዱባይ። እኔ በእግዚአብሔር
በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ሙሉ፣ የክርስትና ስሜ ወለተ ሰንበት፣ ተወልጄ ያደግኩት ራያ ቆቦ ገጠር አዲስ ዓለም፣ አሁን ያለሁበት በስደት ዓለም ሳዑዲ አረቢያ። በእግዚአብሔር ቸርነት በእመቤታችን አማላጅነት በቅዱሳኑ ተራዳይነት በቅዱስ ገብርኤል ተራዳይነት አማላጅነት እንዲሁም በአባታችን በሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም የተደረገልኝን እንዲህ ስል ከብዙ በጥቂቱ እንዲህ ስል መሰክራለሁ። እኔ የተደረገልኝ መጀመሪያ ለአባቴ ነው። አባቴ ወደ ወንቅሸት እንዲሄድልኝ በህመማቱ በፊትም ለ2 ወር ያክል አልቅሻለሁ። በዚህ በማህበሩ ራሱ ጸሎት አድርጉልኝ በጣም ያመኝ ነበረ። አባት ዘመዶቼ ቢሄዱ እኮ እድናለሁ የሚለውን ነበር ውስጤ ላይ ያስቀመጥኩት። ከዛ አባቴ እንዲሄድልኝ ብዙ ጊዜ እለምናለሁ። አንዱ ስጠይቀው አንዱ ሲያማሃኝብኝ፣ አንዱ ስጠይቀው አንዱ ሲያማሃኝብኝ፣ መጨረሻ ላይ በህመማቱ ዕለተ የሐሙስ ዕለተ ሰኞ ሲሆን ማለት ነው፣ ሰኞ የህመማት ሰኞ ማለት ነው። አባቴ አራዱም የምትባል ጸበል አላ ጸበል ሄዶ ነበረ። ከዛ ሰኞ ወደ ቤት ገባ ማለት ነው። ከዛ ከቤት ሲመጣ ሙሉ ይህን ይህን ብላለች እና ትሄዳለህ ወደ ወንቅሸት አትሄድም ሲሉት፣ አይ እኔም እኮ በህልሜ የሆነ ነገር አይቻለሁም ብሎ ህልሙን ለወንድሜ ነግሮ እና እናንተ ካላችሁኝ እሄዳለሁ ብሎ በዕለተ ማክሰኞ ተነስቶ ወደ ወንቅሸት ገብርኤል መንገድ ጉዞ ጀመረልኝ። ከዛ ጉዞ ጀምሮ መንገድ ላይ ባህር ዳር ሲደርሱ የአብርሃም ሰይጣን ከመሀል ላይ ገባና ወንቅሸትማ ህመማት ስለሆነ አሁን ጸበል የለም እንዲህ የለም አሏቸው። እኔም ከገዳሙ ደውዬ የወንቅሸቱ ቅዱስ ገብርኤልም ይከተላችሁ ብዬ እነሱን ዘጋሁ። አይሆንም ብዬ ዝም ብላችሁ ትሄዳላችሁ አይሆንም አልኳቸው። ከዛ አባዬ ጋር ደውዬ አባዬን አገኘኋቸው መስመር ላይ። አባዬ መንገድ ላይ እንደዚህ እንደዚህ እየሆኑብኝ ነው ምናምን ስላቸው፣ አንቺ ስራሽን ስሪ ዝም ብለሽ እነሱ መምጣት ከፈለጉ ምንም አይሆኑም አይዞሽ፣ ይችን ብቻ ነው የመለሱልኝ። እሺ አባዬ አታልቅሽ ስራሽን ስሪ ያሉኝ። እሺ አባዬ ብዬ ዘጋው። በበነገታው ወንቅሸት ገብርኤል ገቡልኝ ማለት ነው። አባቴ እዛ እንደገባ ወደየትም ወደየትም አልንቀሳቀስም ማለት ሲገባ ልክላችኋለሁ ፎቶውን። በበቅሎ ነው የሄደው። ሲሄድ ወደ ወንቅሸት መሄድ አቅቶት በበቅሎ ነው የገባው። ወንቅሸት እስከሚገባ ድረስ እግሩ በጣም አብጦ ነበረ። ከምንም በላይ ያው ፎቶውን አላኩልኝም። የላኩልኝ በበቅሎ የሄደበትን ብቻ ነው የላኩልኝ። እድሜው 72 ነው። እንግዲህ ወደ 73ኛ አመቱ እየገባ ነው እና በበቅሎ ገባ ሲሄድ ማለት ነው። እግሩ በጣም አብጦ ነበረ። በጣም በበነገታው ጸበል ሲጸበል የወንቅሸት ገብርኤል ጸበሉን እምነቱን እንጀራም እዛው እንዲበሉ ነው ያዘዝኳቸው። እንጀራውንም ሲበላ በሶስተኛ ቀኑ እበጡ እልምልም አለ። እግዚአብሔርን እልል ብላችሁ አመስግኑልኝ። አንደኛ ነገር ደግሞ እግሩን ያመው ነበረ። እግሩን ከልጅነት ጀምሮ በጣም ይታመም ነበር። በጣም ያኔ በቤሳ ይቆርጠዋል፣ በምንም ይቆርጠዋል። አንዴ እሪ ነው ይላል፣ አንዴ ምንድን ነው ይባላል። ያኔ ከእኔ ከተወለድኩ ጀምሬ አባቴ የዘር ነው እየተባለ እግሩን በጣም ይታመም ነበረ። አሁን ያን እግሩን የሚጨቀጭቀው እንቅልፍ ሲያሳጣው የነበረው ወንቅሸት ገብርኤል በመጸበል ጸበሉን በመጠጣት እዛ ተቀምጦ ያን የስንት ዓመት እድሜ ልኩን ሲያለቅስበት የኖረውን በሽታ አባቴ ተፈውሶልኝ ይገኛል። እግዚአብሔርን እልል ብላችሁ አመስግኑልኝ። እዛ ሁለተኛ ደግሞ እንደዚሁ አሁንም አባቴ ነው አክታ በጣም ያመው ነበረ። አባቴ ከቆረበ 8 ዓመት አልፎት 9ኛ ዓመታቸውን እየገባ ነው። ከቆረበ አንስቶ አንድ ጊዜ ብቻ ነው ስጋ ወደሙ የወሰደው። አንድ ጊዜ ብቻ ነው ስጋ ወደሙ የወሰደው ማለት ነው። ያን ስጋ ወደሙ ከወሰደ በኋላ ከዛ ወዲህ ደግሞ አያውቅም። አክታ ስላለው አክ አደገኛ ነው እያለ አይወስድም ነበረ። አሁን ግን ወንቅሸት ገብርኤል ገብቶ ጸበሉን በመጠጣት በመጸበል ያን አክታ እልም ብሎ ይገኝልኛል። አሁን አባቴ በጤና ይገኝልኛል። እግዚአብሔርን እልል ብላችሁ አመስግኑልኝ። ለእኔ ለኃጢአተኛይቱ ሁሉ ተደርሶልኛል። ከዛ ሁለተኛ ደግሞ ወንቅሸት ገብርኤል እንዲመጣ ያደረግኩት ምክንያት በጣም መጠጥ የሚባሉ አረቂ፣ ቢራ፣ መርዝ ብቻ ነው አባቴ የማይጠጣው ማለት ነው። መርዝ። አሁን ልጄ እግዚአብሔር ይስጥሽ፣ በልጅነት አንስቼ አንድ ቀን እግዚአብሔር ይስጥሽ ብሎ አባቴ መርቆኝ አያውቅም። በአባቴ ዘንድ እኔ ሁልጊዜ እንደተረገምኩ ነው። ለምን የሚጠጣውን ነገሮች ስጭኝ ሲለኝ አልሰጠውም። እንግዲህ ወደ አንተ ጠጥተህ ወደ ቤተ ክርስቲያን ብትሄድ አይሻልም እያልኩ እሰድበው ነበር አባቴ። በጣም ነው የሚሰድበኝ ሁልጊዜ። አሁን ግን ወንቅሸት ገብርኤል ወደ ልቡ መልሶ ልጄ ከዚህ ስላመጣሽኝ እግዚአብሔር ይስጥሽ፣ ከአሁን በኋላ መጠጥ አልነካም ልጄ ከአሁን በኋላ ብሎኛል። እግዚአብሔርን እልል ብላችሁ አመስግኑልኝ። ከዛ ከትጋት ከእንትን ሲገባ ይቅርታ ከእንትን ሲገባ ማለት ነው ከወንቅሸት ሲገባ ያው ደስታ ስለበዛልኝ ነው። ወንቅሸት ሲገባ በበቅሎ የሄደው ትናንትና 27 ተጸብሎ የሄደው ወደ ሀገሩ ሲመለስ በእግሩ እየዘለለ እንደምቦሳ ወደ ሀገሩ ሄደልኝ። እግዚአብሔርን እልል ብላችሁ አመስግኑልኝ። እኔ እንጃ ይሄ ነው ብዬ ልነግራችሁ አልችልም። እዛ አባዬ እዛ ሲገባ አባዬ በህልሜ ያየኋቸው በህልሜ ኡራ ኢየሱስ እየሰሩ ይመስለኛል። ኡራ ኢየሱስ ሲሰሩ ለእኔ የተደረገልኝ ማለት ነው። ኡራ ኢየሱስ እየሰሩ ይመስለኛል በህልሜ ማለት ነው። እኔ እዛ ሄጄ እንዴ በዚህ በሚዲያ ያየሁትን አባዬ ጋር በረከት እየተካፈልኩ ብዬ በጣም ተደሰትኩኝ። ከዛ የሆኑ መነኩሳት አሉ፣ ዲያቆናት ምናምን አሉ፣ ብዙ ናቸው። እነሱ ጋር ሁኜ እንጀራ ይመስለኛል አባዬ ምን አይነት እንጀራ እንደሰጠኋቸው እንጃ፣ ያንን ሰጠኋቸው። ከዛ ሰጥቻቸው አባዬ ይባርኩታል። ባርከው እኔ እንጃ የዛ አይ ጤፍ እንጀራ አይን እንዲህ ወይት እንደመጣ አላውቅም። ከዛ ጤፍ እንጀራ ሆኖ ቡራኬ ይሰጡኛል አባዬ ማለት ነው። እንቺ ልጄ ይችን ቡራኬ ብይ ምናምን ብለውኝ ከበረከቱ እየጠቀጠቅን ይመስለኛል ከኡራ ኢየሱስ ማለት ነው። እየጠቀጠቅን እያለን አባዬ ቡራኬውን ሰጡኝ ማለት ቡራኬቱን ሳያቲ በጣም አነሰችኝ። እንዴ ትንሽ አይደለች ምናምን ብዬ የኛ ነገር ታውቁታላችሁ፣ ትንሽ አይደለች ምናምን ብዬ እዛ ስበላት አታልቅም፣ ስበላት አታልቅም፣ ስበላት አታልቅም፣ እንዴ ትንሽ ናት የነበረችው ደግሞ አታልቅም እያልኩኝ እንደዛ እያልኩኝ ያው በርተትኩኝ። እግዚአብሔር ይመስገን በበነገታው ይህን እንዳየሁት ከዛ ወደ ታይ ማለት ጀመረኝ ማለት ነው። ያው በሰገራ መልክ ለ4 ቀን ያህል በጣም ከምንም በላይ አሁን ኢድ ሮመዳናቸው ሲፈታ በሰገራ መልክ ብዙ ነገሮች ወጥተውልኛል። እግዚአብሔርን እልል ብላችሁ አመስግኑልኝ። ከብዙ በጥቂቱ ነው የመሰከርኩት። ከዛ ደግሞ ወደ 4 ወር ተጠግቶኛል። የወር ብር አንድ ቀን ተቀብዬ አላውቅም። የ20 ቀን፣ የ10 ቀን፣ የ15 ቀን ነው የምቀበለው። አባቴ ወንቅሸት በመግባቱ የወር ብር ተቀብዬ ደሞዝ ተቀብዬ ከዛ ወዲህም ያው በሰላም እየሰራሁ እገኛለሁ። እግዚአብሔርን እልል ብላችሁ አመስግኑልኝ። ለእኔ የደረሰ የወንቅሸቱ ቅዱስ ገብርኤል ለእናንተም ይድረስላችሁ። እግዚአብሔርን እልል ብላችሁ አመስግኑልኝ። የአባቴ ያው ሲሄድ የሄደበትን ፎቶ እልክላችኋለሁ። እኔም ደግሞ ወደ ላይ ያለኝ ነጭ ኡራብ የመሰለ ነጭ ነገር ነው። ያው ከሰራሚኩ ነጭ ስለሆነ እዛ አለ፣ እልክላችኋለሁ። እግዚአብሔርን እልል ብላችሁ አመስግኑልኝ። ለአባታችን ለአባ ዮሐንስ ተስፋ ማርያም እድሜያቸውን ዘለግ ያደርግልን፣ የማቱሳላን እድሜ ይስጥልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ካሳሁን አባይ ይባላለው። የክርስትና ስሜ ኃይለ ጊዮርጊስ ነው። የትውልድ ሀገሬ አዲስ አበባ ነው። አሁን ያለሁት በስደት ዓለም በጀርመን ያለሁት። በእግዚአብሔር ቸርነት በእመቤታችን አማላጅነት በቅዱሳን ተራዳኢነት በአባ ዮሐንስ ተስፋ ማርያም ስምንተኛ ሐዋርያ እንባ ጸሎት ከተደረገልኝ በአጭሩ እንዲህ እነግራችኋለሁ። ምስክርነት መስጠት ግድ ስለሆነ ከተደረገልኝ ሰውም እንዲማርበት ነው። እኔ በጣም ብዙ ችግሮች ነበሩብኝ። አንዳንድ ነገሮች ያጋጥሙኝ ነበር። ዘርዝሬ አሁን ለመጨረስ ሰዓትም ይወስድብኛል እና ከዛ እንደዚህ ፈተናዎች ሲበዛብኝ ማህበረ ኩራት ላይ አንድ ሰው አገኘውና ችግሬን ሁሉ ስነግረው አይዞ በርታ፣ የአባ ዮሐንስን ምህላውን እኩል እየተከታተል ከልብ እየተጸጸትክ ውሃውን የወንቅሸት ገብርኤል ጸበል አድርግልኝ እያልክ ጠጣ አለኝ። ከዛ ምህላውን እኩል እያደረኩኝ የወንቅሸት ገብርኤልን ጸበል በምጠጣበት ሰዓት ብዙ ምልክቶች አየው እና ያን ባየውበት ሰዓት በቃ ማህበረ ትጋት ላይ ገብቼ አባዬ ማግኘት ፈልጌ ነው አልኳቸው። እነሱም ቁጥር ሰጡኝ። እኔም ቤቴ ጸሎቴን እያረኩኝ አባዬን ደጋግሜ በመደወል አንድ ቀን እግዚአብሔር ረድቶኝ ተሳካልኝና አባዬን አገኘኋቸው። አባ ዮሐንስ ተስፋ ማርያምን አገኘኋቸው። ከዛ ንስሐ ሰጡኝ እሳቸውም። ከዛ ንስሐዬን እየከታተልኩኝ እየሰገድኩ እያለ ለመድኃኔዓለም ዕለት live ሲተላለፍ እያየው እያለ live ን እየተከታተልኩ እያለ ነው አጋንንቱ የተያዘልኝ። ከዛ እየተከታተልኩ እያለ በቃ ከጀርባ የሆነ ነገር እንደዚህ ከብቶ እንደ ወደ ጠረጴዛው አስደፋኝና ከተደፋ በኋላ እኔ በግድ በሰመመን ቀናስ አልኩኝ። ከዛ አራከኔ ራከኔ አልቻልኩም እያለ አፋው ይጥቶ መናገር ጀመረ። ከዛ በኋላ እኔ በሰመመን ትንሽ ትንሽ ነው የሚታወቀኝ እንደዛ አለ። ከዛ በቃ ትምህርቱ ጀምሮ እስኪያልቅ ድረስ እኔ ምንም አይታወቀኝም። ከዛ ለጸሎት ተነሱ ሲል ነው ወደ ራሴ የተመለስኩት። ከዛ ጸሎቱን እሳቸው ጋር live ላይ እኩል አብሬ ያረኩኝ እግሬ እየተንቀጠቀጠ። ከዛ እንደ የተደረገልኝን ነገር እንደዚህ አንዳንድ ነገር የሚረዳኝ ሰው ነበር። ለሱ ደውዬ ስነግረው በርታ አጋንንት ተይዞልሃል፣ በቃ ከዛ ስግደትን ከጨረስክ በኋላ ለአባዬ ትደውላለህ አለኝ። እኔም ከዛ በቃ እንደዛ አረኩኝ፣ ስግደቴን እያረኩኝ። ከዛ በንጋታውም live ፕሮግራም ላይ እንደዚህ መንፈሱ መጮህ ጀመረ። በቅዱስ ሚካኤል በቅዱስ ገብርኤል ብሎ ምሎ ሄደ። ከዛ እኔም መስገዴን በዛው ጠነከርኩኝ፣ ጸሎት ማድረጌን ጠነከርኩኝ። ከዛ በቃ ለስቅለት ዕለት ምህላዬን ጨረስኩኝ፣ እንትኔን ንስሐዬንም ጨረስኩ። ከአጋንንቱ ጋር አወሩ እና አጋንንቱን ገዝተው ሸኙልኝ። እና እኔ በአጭሩ ነው የምነግራችሁ ብዙ ተአምር እንዲሰራልኝ እና እሳቸውን እንደሸኙልኝ ስደተኛው በህልሜ መጥተው በመስቀል ባርከውኝ ሄዱ አባዬ። እና እኔ በአጭሩ ነው የምነግራችሁ ብዙ ነገር ተደርጎልኛል። እና አባ ዮሐንስን እድሜና ጤና ይስጥልን፣ ገዳማችንንም እግዚአብሔር ይጠብቅልን። በጻድቅ ላይ የሚነሳ ከንፈር ዲዳ ይሁን ይላልና አባዬንም በማወቅ ባለማወቅ በሽንገላ ከንፈር የሚናገሩትንም ልቦና ይስጥልኝ። ለእኔ የደረሰ አምላክ ለእናንተ የሚደረስላችሁ። እኔ በአጭሩ ነው የምነግራችሁ እንጂ በቃ እንደ ሰው ነው አፍ እያወጣ የሚያወራው የነበረው ከአባዬ ጋር በዩቱብ ሳያቸው ፎቶቸውን ቤት ያለ እንደዛው የጻድቃን ሰማዕታትም ነበረ ቤቴ ውስጥና አልቻልኩም፣ ተቃጠልኩ፣ እሄዳለሁ እያለ አፉ እያወጣ ነበረ ሲናገር የነበረው እና በቃ ጸሎት ሳርግ ራሱ በቃ ይንቀጠቀጥ ነበር ሰውነቴ እና የሚገርም ተአምር ነው። እኔ በአጭሩ ይሄ የምነግራችሁ ወንድሞቼ እህቶቼ እና ለእኔ የተደረገ ለእናንተ ይደረግላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ነጻነት ሰለሞን፣ የክርስትና ስሜ ወለተ ማርያም፣ ተወልጄ ያደግኩት አዲስ አበባ፣ አሁን ያለሁት በሳውዲ። በእግዚአብሔር ቸርነት በእመቤታችን አማላጅነት በቅዱሳን ተራዳይነት በወንቅሸቱ ቅዱስ ገብርኤል ምልጃ በአባታችን በበረሃው መናኝ አባ ዮሐንስ ተስፋ ማርያም እንባ ጸሎት ለቤተሰቦቼና ለእኔ የተደረገልኝን እመሰክራለሁ። እህት ወንድሞቼ ቤት ሰርተው ትዳር ይዘው ልጆች ወልደው ይገኙልኛል። ጸበል የገባ ወንድም ነበረኝ፣ ድኖ ከጸበል ወጣልኝ። በስደት የሚገኝ ወንድሜ መኪና ገዝቶ ምግብ ቤት ከፍቶ በስደት ሀገር በሰላም ስራ እየሰራ ይገኝልኛል። እግዚአብሔር ይመስገን። እኔ እየሰራው መስጠት እንጂ ማስቀመጥ አላቅም ነበረ። አሁን ግን በአካውንቴ እያስቀመጥኩ እገኛለሁ። እግሮቼ ዝም ብለው ያብጡ ነበረ። የምህላ ጸሎት በመጠቀም አሁን ማበጥ ትቷል። እግሮቼ አያብጡም። እኔ የምጠብቃቸው ትልቅ አባት ነበሩ። ጠዋት ማለት ነው ክፍላቸው ስገባ ክፍላቸው፣ ሰውነታቸው፣ ልብሳቸው ደም በደም ሆኖ አገኘሁኝ። ከዛ ደንግጬ ደውዬ ልጆቻቸውን ጠራሁኝ። ከዛ ልጆቻቸው መጥተው ሲያያቸው አይናቸው ጎን ላይ ቆስለዋል። አሁን ወድቀው ይሁን ምን ይሁን ምክንያቱ አልታወቀም። ከዛ የሚሰራ ካሜራ ነበረ። ያንን ካሜራ ሊያዩ ሲሉ ካሜራው አልሰራም አለ። እግዚአብሔር ይመስገን ምንም ሳይሉኝ ማለት ነው ሐኪም ቤት ወስደው አሳክሟቸው አመጧቸው። እኔን ምንም አላሉኝም። በሰላም በፍቅር እየሰራው እገኛለሁ። ለእኔ ደረሰ ለእናንተ የሚድረስ እግዚአብሔርን እልል ብላችሁ አመስግኑልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ስንታየው ደሳለኝ ይባላለሁ። የክርስትና ስሜ ወለተ ማርያም፣ ሀገሬ ምዕራብ ጎጃም ዳንግላ ወረዳ፣ አሁን ያለሁት ጆርዳን። በእግዚአብሔር ቸርነት በድንግል ማርያም አማላጅነት በወንቅእሸት ቅዱስ ገብርኤል ተራዳይነት በአባታችን በአባ ዮሐንስ ተስፋ ማርያም እንባና ጸሎት ከተደረገልኝ ከብዙ በጥቂቱ እንዲህ ስል እመሰክራለሁ። እኔ ሮብ ዕለት የባታ ማለት ነው። በጣም አመመኝ። ልቤ መተንፈስ አቃተኝ። ከልቤ ላይ እና ጉሮሮዬ ላይ በቃ አነቀኝ። ከዛ በጣም ተጨነቅሁ፣ አለቀስኩ፣ መተንፈስም አቃተኝ። ከዛ ኧረ የወንቅእሸቱ ቅዱስ ገብርኤል ድረስልኝ፣ የራማ መልአክ ቅዱስ ገብርኤል ሞቴን በሀገር ያርግልኝ፣ በሰው ሀገር እንዳልቀር ቅዱስ ገብርኤል አንተ ድረስልኝ፣ የብርሃኑ መናኝ አባዬ በእንባ በጸሎታችሁ እርዱኝ ብዬ አለቀስኩ። የእመቤታችን ቅድስት ድንግል ማርያም ስዕል አድኖና የአባታችን ፎቶ አድርጌ ልቤ ላይ እና ከአንገቴ ላይ ተኛሁ። ከዛ ትንሽ ቆይተው አባታችን መጡና አይዞሽ ልጄ በአንተ ዳንሁ የሚለውን መዝሙር ውሃው ላይ አድርጊና ጠጭ ትድኛለሽ አሉኝና ተሰወሩ ማለት ነው። ከዛ ልክ አባታችን እንዳሉኝ ያንን መዝሙር ከፈትሁኝና ከውሃው ላይ ያን ጠጣሁ። ልክ ያንን እንደጠጣሁ አባታችን መጥተው ሰውነቴን በሙሉ ባረኩኝ። ከዛ ከሆዴ ላይ እየተዝለገለገ ይህን የሚያስጠላ ነገር እየተጎተተ ወጣልኝ። ለእኔ የደረሰ አምላክ የወንቅእሸቱ ቅዱስ ገብርኤል ለሁላችሁም ይድረስላችሁ። አባታችን ገዳማችን እግዚአብሔር አምላክ ይጠብቅልን፣ ጠላቶቻቸውን እግራቸው መረገጫ ያድርግልን።
እግዚአብሔር አምላክን እልል ብላችሁ አመስግኑልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ዝናሽ፣ የክርስትና ስሜ እህተ ገብርኤል፣ ተወልጄ ያደግኩት ሰሜን ሸዋ፣ አሁን የምኖረው በስደት ዓለም ቤይሩት። በእመቤታችን በቅድስት ድንግል አማላጅነት፣ በወንቅ እሸቱ በቅዱስ ገብርኤል ተራዳይነት፣ በአባታችን በአባ ዮሐንስ እንባና ጸሎት የተደረገልኝን ከብዙ በጥቂቱ እንዲህ ስል እመሰክራለሁ። እኔ አባቴን በጣም ሆድ ውስጥ ያመው ነበረ እና ጓደኛዬ ወንቅሸት ነበር ያለችው። ጓደኛዬ እምነት፣ ጸበል፣ ቅባ ቅዱስ ብላ ላከችልኝ እና አባቴ ጋር ቅባ ቅዱሱ ሁሉም ነገር እጁ እንደደረሰ ጸበሉንም እምነቱንም እንደተጠቀመ አሁን ድኖ ይገኛል። በፊት ግን ያልሄደበት ሐኪም ቤት የለም፣ ያልሄደበት ቦታ የለም። በጣም ነበር የሚያማው እና አሁን እግዚአብሔር ይመስገን ከወንቅ እሸት የመጣ ቅባ ቅዱሱን ሁሉንም በመጠቀሙ አሁን ድኖ ይገኛል። ድኛለሁ፣ ከበፊቱ በጣም ነው የዳንኩት ብሎ አሁን ለታ ደውለው ነገሩኝ። ለእኛ ያደረሰው ለሁላችሁም ይድረስላችሁ። እንደዚሁ ደግሞ እናቴንም ሆዷ ውስጥ በጣም ነበር የሚያማት። ከበድ ያለ ነገር ካነሳች በጣም ነው የሚያማት፣ በጣም ነው የሚጠዘጥዛት፣ ጎኗ ላይ ያማታል። እና እሷም እምነትና ጸበሉንም ሁሉንም ነገር በመጠቀሟ እሷም አሁን ድና ትገኛለች። እግዚአብሔርን እልል ብላችሁ አመስግኑልኝ። ሌላ ደግሞ እናትና አባቴ ለየብቻ ነው የሚኖሩት እና ከተለያዩ ወደ 3 ዓመት እንደዚህ ያስቆጥረዋል። እና አባቴም ለብቻ ነው የሚኖረው፣ እናቴም ለብቻ ነው፣ ተራርቀው ነው የሚኖሩት። ቢያንስ የልጆቹን ድምጽ እንኳን ሰምቶ አቅም በስልክ ራሱ አይደዋወሉም፣ አይደውሉም። ልጆቹም ሄደው አይጠይቁትም። በቃ ጭራሹን አይተውም አያውቁ፣ ተያይተውም አያውቁ ማለት ይቻላል። ከዛን ቢያንስ እናቴ ጋር እኔ በምደውል ሰዓት እናቴ እባክሽ ልጆቹ እኮ እናንተስ እሺ እግዚአብሔር የገብርኤል ያለ ቀን ትታረቃላችሁ፣ የወንቅ እሸቱ ገብርኤል ያለ ቀን ትታረቃላችሁ፣ ቢያንስ ልጆቹ እርስ በርስ እንዳይራራቁ ከአባት እንዳይርቁ ብዬ በምቆጣ ሰዓት ከዚህ ደውዬ በቃ ምንም አይሰሙኝም። ከዛን ከወንቅ እሸት አሁንም ድጋሜ እምነትና ጸበል እና የገብርኤል አድኖ ስዕል ጓደኛዬ አርጋ አባቴንም እናቴንም ሁለቱንም ለየብቻ ጠርታ እንትን መናኸሪያ ድረስ መጥተው ለአባቴም የአድኖ ስዕል ጸበል እምነት ብላ ለብቻ ለእናቴም እንደዛው አድርጋ ለየብቻ ላከችልኝ ጓደኛዬ። እና ሁለቱንም እዛው መናኸሪያ አገናኝታ ይህ ከወንቅ እሸት የመጣ ነው ብላ አስረከበቻቸው ሁለቱንም ማለት ነው። እናትና አባቴ ማን ለታ ነው የተያዩት። በዚሁ ግን ጓደኛዬንም እግዚአብሔር ይስጣት፣ እድሜና ጤና ይስጣት። እንደዛ አድርጋልኝ ያን ለታውኑ ቢያንስ ልጆቹን እንኳን እንዲያወራ ያን ለታ ይሻለች። በፊት ግን ለምኜ ለምኜ አቅቶኛል። ከዛን በቃ ገብርኤል አንተ እንዳደረግክ አድርግ ብዬ ትቼዋለሁ። ያን ለታ በቃ ቢያንስ ልጆቹን እንኳን በስልክም ቢሆን ላውራቸው ብሎ አባቴም ጠይቃት እሺ አናግራቸው ብላ ያን ለታ ፈቀደችልኝ። እግዚአብሔርን እልል በሉና አመስግኑልኝ። እነሱም ደግሞ ታርቀውልኝ አንድ ቦታ በገቡልኝ ሰዓት ደግሞ ድጋሚ ለመመስከር ቅዱስ ገብርኤል አባቴ የወንቅ እሸቱ ቅዱስ ገብርኤል እሱ ይርዳኝ እና አመሰግናለሁ። ለእኔ የደረሰው የወንቅ እሸቱ ቅዱስ ገብርኤል ለሁላችሁም ይድረስላችሁ። በዚሁ የረሳሁት ነገር የሆነ ልጅ በ Messenger ያወራኝ ነበረ እና አመመኝ ታመምኩ ብሎ አለኝ። እና የአባታችንን ሁልጊዜ ትምህርቱንም ፈውሱን ሁሉንም share አደርግለታለሁ በ Messenger እና ሁለታ ታምሜያለሁ በጸሎት አስቤኝ አለ። ከዛ የወንቅ እሸቱ ቅዱስ ገብርኤል የአባታችን እንባና ጸሎት ይድረስልህ ብዬ አልኩት። እንደዚህ ብዬ በመናገር ብቻ አሁን ድኖ ድኛለሁ ብሎ ነግሮኛል። እግዚአብሔር ለእኛ የደረሰው የወንቅ እሸቱ ቅዱስ ገብርኤል ለሁላችሁም ይድረስላችሁ። አባታችንን ገዳማችንን እግዚአብሔር ይጠብቅልን።
ክርስቶስ ተንሥአ እሙታን በዐቢይ ወንቅ እሸቱ ቅዱስ ገብርኤል ምልጃ እና በአባታችን በበረሃው መናኝ አባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝን ከብዙ በጥቂቱ እንዲህ ስል እመሰክራለሁ። እኔ እህቴ በሱዳን አገር ነበር የምትኖረው ማለት ነው። እና ሁሉ ጊዜም ወደ አገር ግቢ ስላት አልገባም ነበር የምትለኝ ማለት ነው። እና እግዚአብሔር ቅዱስ ፍቃዱ ሆኖና ነገርኳት። ስለ ወንቅሸት አታውቅም ነበረ ማለት ነው እሷና ነገርኳት ማለት ነው። እና እዛ ሂጂ እዛ መሄድ አለብሽ ብያት እግዚአብሔር ፈቅዶልኝ እግዚአብሔር ፈቅዶ እዛ ሄዳ 2 ወር ተጸብላ ተመልሳ በጣም የጨጓራ ህመም ነበራት። በጣም ነበር በጣም በቃ ሁሌ ነበር ሐኪም ቤት የምትሄደው። ግን ወንቅሸት ሄዳ 2 ወር በመጸበል ከህመሟ ድና አሁን ስራ ሁሉ ተስተካክሎላት በፊት ትሰራለች። ብሯ ብክንክን ነበር የሚለው። ስራ ትጀምራለች፣ ታቋርጣለች፣ ትጀምራለች፣ ታቋርጣለች ማለት ነው። ግን ወንቅሸት ደርሳ ከተመለሰች በኋላ በሰላም እየሰራች ስራዋ ሁሉ ተስተካክሎላት ከህመሟም ድና በሰላም እየሰራች ትገኝልኛለች። እና ለእኔ የደረሰ የወንቅሸቱ ቅዱስ ገብርኤል ለእናንተ የሚደርስላችሁ።
እንደገና ደግሞ ሲቀጥል እኔ ማለት ነው በፊት ኩዌት እያለው ከዚህ ባለቤቴ ስልክ ልኮልኝ ነበረ ማለት ነው። ሶስት ቢያንስ በቃ 3 አመት ሆኖታል ማለት ነው። እና ስልክ ልኮልኝ እኔ ታምሜ ወንቅሸት ደርሼ ስመለስ ስልክ ላከልኝና ያ ስልክ ከዚህ እሱ ሄዶ ሲጠይቅ ደርሷል ይሉታል ማለት ነው። እኔ ደግሞ እዛ ሄጄ ስጠይቅ DHL እዚህ አልመጣም ይሉኛል ማለት ነው። በፊት ኩዌት እያለው እና ከዛ ያ ስልክ በመሀል ጠፋ ማለት ነው። ያ ስልክ ጠፍቶ በመሀል በቃ እኛም ረሳ ነው ማለት ነው። በቃ ጠፍቷል ወይ ደግሞ ሌላ ሰው አውጥቶት ነው ብለን ተው ነው ማለት ነው። አሁን ይኸው 3 አመት ሆኖታል ማለት ነው። እና በ3 አመቱ ጾም ሳይገባ ጠዋት ባለቤቴ ለአባዬ ደውሎ አባዬን አውርተናቸው በቃ አይዟችሁ በርቱ ጠንክሩ ብለው መርቀውን በጸሎት አስቡን አባዬ ብለናቸው ማለት ነው። ጠዋት የእሳቸውን ድምጥ ሰምተን በቃ መርቀውን በእውነት በቃ በጣም ከእሳቸው ጋር አውርተን ልክ ስልኩን እንደዘጋን ማለት ነው። በጣም እጹብ ድንቅ ነው። ልክ የእሳቸውን ያናገርን የእሳቸውን ስልክ እንደዘጋን እኛ የረሳነው ስልክ ተረስቶ ነበር ማለት ነው። በ3 አመቱ ቤት ድረስ ይዘውልን መጡ ማለት ነው። ያ ስልክ እንግዲህ ወገኖቼ ያ ስልክ 3 አመት ሆኖታል። እኛም ጠፍቷል ብለን በቃ ትዝም አላለን። ግን አባታችንን ባናገርንበት በረከት መጣልን ማለት ነው። 3 አመት ሙሉ የጠፋ ስልክ ቤት ድረስ ልክ የእሳቸውን ስልክ እንደዘጋን ነው ቤት በር አንኳኩተው ያን ስልክ ተሰጥቶ ደረሰልን ማለት ነው። እና ለኛ የደረሰ የወንቅ እሸቱ ቅዱስ ገብርኤል ራማው ልዑል ቅዱስ ገብርኤል ለተጨነቃችሁ ሁሉ ይድረስላችሁ። የበረሃው መናኝ አባ ዮሐንስ ተስፋ ማርያም እንባቸው ጸሎታቸው ይድረስላችሁ፣ ለሁላችሁም ይድረስላችሁ። አባታችንን እግዚአብሔር አምላክ ሺህ ዓመት ያኑርልን። ጠላታቸውን የእግራቸው መረገጫ የእጃቸው መጨበጫ ያደርግልን እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ የሺ ተመስገን፣ የክርስትና ስሜ ወለተ ሰንበት፣ ተወልጄ ያደግኩት ሰሜን ወሎ ወልዲያ፣ አሁን ያለሁት በስደት ዓለም ሳውዲ አረቢያ። በእግዚአብሔር ቸርነት በእመቤታችን አማላጅነት በቅዱሳን ተራዳኢነት እንዲሁም በአባታችን በአባ ዮሐንስ ተስፋ ማርያም የተደረገልኝን ከብዙ በጥቂቱ እንዲህ ስል መሰክራለሁ። ምስክር የምሰጠው የአክስቴ ልጅ የምትሆን በባህር እየመጣች ነው ተባለ። አረ እንደው አሁን ባትመጣ አሪፍ ነው። እኛ ከዚህ ያለነው ወደ ኢትዮጵያ ለመግባት እየተቸጋገርን እንዴት ነው አሁን ከኢትዮጵያ መጥታ ወደዚህ መግቢያ የለም ምናምን ብላቸው ቤተሰብ እንግዲህ ዞሮ መንገድ ጀምራለች፣ ምንም ማድረግ አንችል፣ ጠፍታ ነው የመጣችው አሉኝ። በቃ እንደዛ ካሉኝ በኋላ እኔ ምንም አላልኩም። የወንቅ እሸቱ ቅዱስ ገብርኤል አንዴ እንግዲህ አትመለስም መንገድ ገብታለች ከተባለ አንተ ቅደምላት፣ ከክፉ ነገር ሁሉ አንተ ቅደምላት፣ እኛ አባዬም እንባ ጸሎቶ ይርዳ ብዬ በመማፀን ብቻ እግዚአብሔር የተመሰገነ ይሁን። ምንም ነገር ሳትሆን 2 ሳምንት ራሱ ሳይሞላትኝ በሰላም ገብታልኝ ትገኛለች። እግዚአብሔርን እልል ብላችሁ አመስግኑልኝ። ለእኛ የደረሰ ለሁላችሁ የሚደረስ አባታችን ገዳማችን እግዚአብሔር ይጠብቅልን።
በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። ስሜ አገር የታረቀ፣ የክርስትና ስሜ አስካለ ስላሴ፣ ተወልጄ ያደግኩት ደቡብ ጎንደር ደብረ ታቦር፣ አሁን ያለሁት ኩዌት። በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በቅዱሳን ተራዳይነት በአባታችን እንባና ጸሎት የተደረገልኝን እንዲህ ስል እመሰክራለሁ። ልጄ ታሞብኝ ነበረ። ታሞ በጣም ነበረ ማለቅሰው የማዝነው። አባታችን ሌብም ሲገቡ አባቴ በጸሎት አስቦልኝ እል ነበረ። ታሞ ሐኪም ቤትም ወሰዱት፣ ምንም የለበትም ተባለ እና ተብሎ መኸር ሰዓት ነበረ። ያው ነገ ዛሬ ይላሉ ብዬ አስቤ ነበር። እንደው ሳይታሰብ ወንቅሸት እናቴ ወንድሜ አድርገው ልጄን ወስደውልኝ ደረቴ ቆሰለ ነው የሚለው፣ ደረቴ ጎኔ ቆሰለ ነው የሚለው። መተኛትም አይችልም ነበረ ልጄ። በጎኔ መተኛት አልችልም፣ አትንኩኝ፣ ሰውነቴ ቁስል ነው ነበር የሚል። ወንቅሸት ግን እንዴት ብሎ ሊደርስ ነው? እንዴት ብሎ ይደርሳል? የእግር መንገድ 45 ደቂቃ አለው ተብሏል። እንዴት ብሎ ይደርሳል እያሉ ሲያስቡ በእግሩ ሂዶ ተጸብሎ ከዛ ላይ እንግዲህ የምናቀናቃለን ምንም ሳይሰማው ቆሰለ ወገቤ፣ ደረቴ፣ ሰውነቴ ቁስል ነው የሚለው ምንም ሳይሰማው ተጸብሎ ተፈውሶልኝ ወጥቷል። ለእኔ የደረሰ ለእናንተ የደረሰላችሁ እልል ብላችሁ አመስግኑልኝ። እንደገና በጦርነቱ ምክንያት ቤተሰቦቼ፣ እህት ወንድሞቼ አንድ ሀገር ነበረ የሚኖሩ። አሁን ሁላቸውም የተለያየ ቦታ ሳይሆን አንድ ቦታ አንድ ሀገር ነበር የሚኖሩ እና እዛ ሀገር ጦርነት ገብቶ ነበረ። ጦርነቱ ሲገባ ስልክ ተዘግቶ ነበረ፣ አላገኝም ማለት ነው። እና አንድ ወንድሜ ብቻ ለትምህርት የክረምት ትምህርት ነበረ፣ እሱ ብቻ ሄዶ እሱም ብቻ ነበረ የማገኝ። ከዛ ውጭ የማገኝም የለም። ዘመድም አገኛለሁም ምንም አላልኩም። ያው ግን በፌስቡክ እዚህ ቦታ ናቸው፣ እዚህ ቦታ ናቸው፣ እዚህ ቦታ ናቸው እያለ ይናፈሳል። ግን ቤተሰቦችን ድምጻቸውን አላገኝም ነበርና ተስፋ ቆርጬ እያለቀስኩ የወንቅ እሸቱ ቅዱስ ገብርኤል ለዓለም የምትደርሰው ታምረኛው ለእኔም ድረስልኝ፣ የአባታችን እንባ ጸሎት እርዳኝ እያልኩኝ እያለቀስኩኝ ነበረ። ቤተሰቦቼ፣ እህት ወንድሞቼ እንኳን እነሱ ከጎረቤትም አንድ ነገር ክፉ ሳልሰማ በሰላም ድምጣቸውን አግኝቻለሁኝ ማለት ነው። እልል ብላችሁ አመስግኑልኝ። ለእኔ የደረሰ ለሁላችሁም ይድረስላችሁ እላለሁ። በተረፍ አባታችን ገዳማችን እግዚአብሔር ይጠብቅልን፣ እስከ ምጽአት አይፍታብን። የአባታችን ጥላት ከእግራቸው ስር ይጣልልን። ወስብሐት ለእግዚአብሔር። ይቆየን።